ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የሚዲያችን አድማጭ ተመልካቾች፣ አክብሮታዊ ሰላምታችን በያላችሁበት የዓለም ክፍል ይድረስ በማለት ለሰዓቱ የያዝናቸውን መረጃዎች ማድረስ እንጀምራለን። ሁላችሁም ይህንን ቪዲዮ like በማድረግና ቦል ሚዲያን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ እያልን ወደ መረጃዎቹ እናልፋለን። የትግራይ ወራሪና ዘራፊ ቡድን ህወሓት የከፈተውን ወረራ አስመልክቶ የመጨረሻው ፊሽካ ተነፍቷል። በዚህም ጀግናው የሀገር መከላከያ ሰራዊታችንና ጥምር ጦሩ ከትላንት ምሽት ጀምሮ በሁሉም አውደ ግንባሮች ላይ የወንበዴውንና የአሸባሪውን ትህነግ ወያኔ የጥፋት መንጋ በብርቱ ክንዱ ክፉኛ እየደፈጠጠውና በተሸከመው እሳት የሚተፋ መሳሪያው እየለበለበው ይገኛል። የጥምር ኃይሉን ከባድ ምት መቋቋም የተሳነው አሸባሪው ቡድን መጠነ ሰፊ ወረራ ተፈጸመብኝ ሲል ሽንፈቱን አምኗል። በኢትዮ ኤርትራ ድንበር አዋሳኝ ኤርትራን በመውረር የባህር በር ለማስከፈት እቅድ ይዞ በዛላምበሳና ጾረና ጥቃት የከፈተው የህወሓት አሸባሪ ቡድን ከፍተኛ አቅሙን በገነባው የኤርትራ ጦር በተወሰደበት እርምጃ ወራሪው ለወሬ ነጋሪ ሳይቀር ተደምስሷል። ይሁን እንጂ ግን ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ አቶ ጌታቸው ረዳ በትዊተር ገጻቸው በስድስት ግንባሮች ጦርነት ተከፈተብን ሲሉ ጣታቸውን ወደ ኤርትራም ጠቁመዋል። የኤርትራ ጦር ከተከዜ እስከ ኢሮብ ባሉ በማይኮሊህ፣ ዝባን ገዳና፣ ኢዲያዋላ፣ ራማ፣ ጾረናና ዛላምበሳ በሙሉ ኃይል ጥቃት ተሰንዝሮብናል ሲሉ አመላክተዋል። ከዚሁ ጋር በተያያዘ በኢትዮጵያና በኤርትራ ድንበር ዛሬ መጠነ ሰፊ ውጊያ መጀመሩ ተረጋግጧል። ኤርትራም በድንበሯ በኩል ሙሉ ወታደራዊ ጥቃት መጀመሯ ተዘግቧል። በውጊያው ከኤርትራውያን ጎን የኢትዮጵያ ፌዴራል ኃይል ኮማንዶዎች እንዲሁም ጥምር የሚሊሻ ኃይላት መሰለፋቸውን የዜና አውታሩ ዘግቧል። ሮይተርስ በበኩሉ በኤርትራ ድንበር በኩል መጠነ ሰፊ ብርቱ ውጊያ መጀመሩን ዘግቧል። የኢትዮጵያ ወታደሮችና የአማራ ክልል ልዩ ኃይል በውጊያው መሳተፋቸውን አቶ ጌታቸው ረዳ ትናንት መናገራቸው ይታወሳል። የኤርትራው ኢንፎርሜሽን ሚኒስትር አቶ የማነ ገብረ መስቀል አስተያየት እንዲሰጡ ተጠይቀው ወዲያው ምላሽ አለመስጠታቸውን ሮይተርስ ገልጿል። በሌላ በኩል አዲግራት፣ አክሱም፣ አድዋ፣ ራማ በምሽጎች ላይ የተሳካ የድሮን ድብደባ ተፈጽሟል። በመተማ የህወሓት አስተኳሽ ተይዞ ገቢ ተደርጓል። በራማ በኩልም ከፍተኛ ውጊያ ሲደረግ ማደሩን ምንጫችን ገልጸውልናል። በዚህም አየር ኃይሉ አሁንም እርምጃ እየወሰደ ይገኛል። በሌላ መረጃ የአማራ ክልል ፍትህ ቢሮ ለአቶ ሰማ ጥሩነህ ማስጠንቀቂያ መስጠቱ ተሰምቷል። የፍትህ ቢሮው ለአቶ ሰማ ጥሩነህ ማስጠንቀቂያውን የሰጠው የኢትዮ 360 ሚዲያ ቅዳሜ መስከረም 8 2015 ዓ.ም የአቶ ሰማ ጥሩነህን የትምህርት ማስረጃ ማጭበርበር አስመልክቶ በሰጠው ጥቆማ መነሻነት ተመስርቶ መሆኑም ተሰምቷል። የፍትህ ቢሮው የሙስና ወንጀሉን ማጣራት ከመጀመሩ በፊት አቶ ሰማ ተምሮበታል ከተባለው የቻይና ዩኒቨርሲቲ International Business and Economics ተምሮ የተሰጠው የPhD የምስክር ወረቀት ካለ በኢትዮጵያ የትምህርትና ስልጠና ባለስልጣን የአቻ ግምቱን በማሰራት እስከ መስከረም 12 2015 ዓ.ም ማስረጃውን ለሶስት ተቋማት እንዲያስገባ አዝዟል ተብሏል። በዚህም አንደኛው ለክልሉ ፍትህ ቢሮ፣ ሁለተኛው ለክልሉ ሲቪል ሰርቪስ ኮሚሽን፣ ሶስተኛው ለክልሉ የብልጽግና ቅርንጫፍ ጽህፈት ቤት ማስረጃውን የማያቀርብ ከሆነ ምርመራ ማጣራት እንደሚጀምር ማስታወቁ ተነግሯል። ይህንን የሰሙ የትምህርት ማስረጃ ያጭበረበሩ ሌሎች ባለስልጣናት ጭምር ጭንቀት ውስጥ መግባታቸው ታውቋል ሲል ፈለገ ጊዮን የማህበራዊ ሚዲያ ድረገጽ ይፋ አድርጓል። በሌላ መረጃ ሰሞኑን የቱርክ ሰራዊት ሶሪያ ውስጥ ገብቶ በጀመረው አዲስ ዘመቻ በርካታ የሶሪያ መንግስት ወታደሮችና የኩርድ አማጽያን መገደላቸው ተነግሯል። ወደ ሰሜን ሶሪያ ኮባን ከተማ የዘመተው የቱርክ ጦር የሶሪያው የባሻር መንግስት ወታደሮችና የኩርድ አማጽያን ይዞታ ላይ ጠንካራ ጥቃት ሰንዝረዋል ሲል ሲሪያን ሂውማን ራይትስ ገልጿል። የሞቱና የቆሰሉት በሙሉ ለማለት በሚቻል ሁኔታ የሶሪያ መንግስት ወታደር ዩኒፎርም የለበሱና የኩርድ አማጽያንን ዩኒፎርም የለበሱ ናቸው ተብሏል። የቱርክ ጦር ወደ ውስጥ ገብቶ ጥቃት ከመሰንዘሩ በፊት የሶሪያ መንግስትና የኩርድ አማጽያንን ይዞታ በከባድ መድፍ፣ በሮኬትና በጦር ጀት ሲያጠቃ ነበርም ተብሏል። የቱርክ መንግስት ከባለፈው ነሐሴ ወር ጀምሮ የሶሪያን መንግስትና የኩርድ አማጽያንን ይዞታ ላጠቃ ነው በማለት ማስጠንቀቂያ ሲሰጥ እንደነበርም ተገልጿል። ቱርክ ከዚህ ቀደም ከ2016 ጀምሮ ካሁኑ በተመሳሳይ ሶሪያ ገብታ በርካታ ጥቃቶችን ማድረሷ ማድረሷና የኩርድ አማጽያንና የሶሪያ መንግስት ወታደራዊ ተቋማትን በተደጋጋሚ መምታቷ ብዙዎችን መግደሏም ይታወሳል። አንካራ በተለይ ደግሞ ከራሽያና ከኢራን ጋር ባለፈው በጋራ ባደረጉት ስብሰባ በሰሜን ሶሪያ ጉዳይ መግባባት ከተሳናቸው በኋላ ሰሜን ሶሪያ ላይ የምታደርሰውን ጥቃት ማጠናከሯም ይታወቃል። ከዚሁ ጋር በተያያዘም ቱርክ የኩርድ አማጽያንን በሽብር እንደምትከስ ይታወሳል። የሶሪያ ሰራዊት ሰሜን ሶሪያ የኩርድ አማጽያን ይቆጣጠሩት በነበረው ቦታ የሰፈረው ከኩርድ አማጽያን ጋር ባደረጉት ስምምነት ቦታው ላይ የኩርድ አማጽያን ከሰፈሩ ቱርክ ቦታውን ታጠቃለች በሚል ያ እንዳይሆን ለመከላከል ነበረም ተብሏል። በባለፈው ሳምንት የተባበሩት መንግስታት ኮሚሽን ቱርክ ወደ ሰሜን ሶሪያ ገብታ ለማጥቃት ዝግጅት መጨረሷን ገልጾ በየትኛውም ጊዜ ልትጀምር እንደምትችል አስጠንቅቆ ነበረ። ሶሪያ ሌላ ጦርነት የምትሸከምበት ጫንቃ የላትም። ሆኖም አለመታደል ሆኖ አሁንም ተመልሳ ወደ ፈራነው ነገር ልታመራ ነው ሲል የኮሚሽኑ ኮሚሽነር አስጠንቅቋል። በሌላ በኩል አሸባሪው ህወሓት በአማራና በአፋር ክልሎች 3598 ንጹሃኖችን መግደሉን ጨምሮ የተለያዩ የሰብአዊ መብት ጥሰቶችን መፈጸሙ ይፋ ሆነ። አሸባሪው የትግራይ ወራሪና ዘራፊ ቡድን ህወሓት በአማራና በአፋር ክልሎች ከህግ ውጭ 3598 ንጹሃን ሰዎችን መግደልን ጨምሮ በጦር ወንጀል የሚያስጠይቁ የተለያዩ የሰብአዊ መብት ጥሰቶችን መፈጸሙ ይፋ ሆኗል። የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤት የጋራ ምርመራ ውጤቶችን ተከትሎ በኢትዮጵያ መንግስት የተቋቋመው የሚኒስትሮች ግብረ ኃይል የምርመራና ክስ ኮሚቴ የተፈጸመውን የሰብአዊ መብት ጥሰት ሲያጣራ መቆየቱ ተገልጿል። የግብረ ኃይሉ የምርመራና ክስ ኮሚቴ በአፋርና በአማራ ክልሎች በሚገኙ 9 አካባቢዎች የተፈጸሙ ጥፋቶችን የምርመራ ውጤት የመጀመሪያ ምዕራፍ ሪፖርቱን ረቂቅ አውጥቷል። በዚህም በወልዲያ፣ ላሊበላ፣ ሰቆጣ፣ ጃማ፣ ወረኢሉ፣ ደሴና ኮምቦልቻ አካባቢዎች እንዲሁም ሰሜን ሸዋ ዞን፣ ኦሮሞ ብሔረሰብ ዞንና በአፋር ክልል እንደ አውሮፓውያን አቆጣጠር ከመስከረም 15 እስከ ጥር 31 2021 ድረስ የተፈጸሙ የሰብአዊ መብት ጥሰቶችን አጣርቷል። የምርመራና ክስ ኮሚቴው ባደረገው ማጣራት ዓለም አቀፍ የሰብአዊ ሕግ የጣሱ በጦር ወንጀል የሚያስጠይቁ በርካታ ጥፋቶችን አሸባሪዎቹ ህወሓትና ኦነግ ሸኔ መፈጸማቸውን ማረጋገጡን ገልጿል። በዚህም ከህግ ውጭ 3598 ሰዎች ተገለዋል። 1315 ሰዎች የአካል ጉዳት ደርሶባቸዋል። 2212 ሰዎች ደግሞ ያስገድዶ መደፈርና ጾታዊ ጥቃት ተፈጽሞባቸዋል። ከዚህ በተጨማሪም 452 ሰዎች ሰብአዊ ክብራቸው ተነክቷል ሲል ሪፖርቱ አመላክቷል። ይህ አሰቃቂ የሆነ የሰብአዊ መብት ጥሰት በአሸባሪው ህወሓትና በኦነግ ሸኔ አማካኝነት መፈጸማቸውንም አረጋግጧል። ከህግ ውጭ የተፈጸመውን ግድያ በተመለከተ ሪፖርቱ እንዳመለከተው በወልዲያና አካባቢው ብቻ 1181 ሰዎች በአሸባሪው ህወሓት ግድያ ተፈጽሞባቸዋል። በሰሜን ሸዋና በኦሮሞ ብሔረሰብ ዞኖች አሸባሪው ህወሓትና ኦነግ ሸኔ በፈጸሙት ግድያ በሰሜን ሸዋ ዞን 257 ሰዎች እንዲሁም በኦሮሞ ብሔረሰብ ዞን 162 ሰዎች ህይወታቸውን አጥተዋል። በአፋር ክልል ከፍተኛ ጥፋት ያደረሰው አሸባሪው ህወሓት የ263 ሰዎችን ህይወት መቅጠፉንም ሪፖርቱ ጠቁሟል። በሌላ በኩል ፑቲን የዩክሬን ጦርነትን በፍጥነት የመቋጨት ፍላጎት እንዳላቸው የቱርኩ ፕሬዚዳንት ገልጿል። የቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶጋን የሩሲያው ፕሬዚዳንት ፑቲን የዩክሬንን ጦርነት ለመቋጨት እንደሚፈልጉ አስታውቀዋል። የቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶጋን እና የሩሲያው ፕሬዚዳንት ፑቲን በቅርቡ ተገናኝተው ተወያይተው ነበረ። ውይይቱን አስመልክተው ፕሬዚዳንት ኤርዶጋን ከአሜሪካው ቴሌቪዥን ጣቢያ ጋር በነበራቸው ቆይታ ፕሬዚዳንት ፑቲን ይህንን ጦርነት በተቻላቸው ፍጥነት ለመቋጨት ይፈልጋሉ ብለዋል። ፕሬዚዳንት ኤርዶጋን አሁን ላይ ነገሮች ለሩሲያ በጣም አስቸጋሪ መሆናቸውንም ጠቁመዋል። የሩሲያ ዩክሬን ጦርነት ከተጀመረ 7 ወራት ሊሞላው ጥቂት ቀናት የቀሩ ሲሆን በጦርነቱ ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት ሲሰደዱ ለዘመናት የተገነቡ መሰረተ ልማቶችም እየወደሙ ይገኛሉ ተብሏል።
የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።